እግዚአብሔርን የሚያውቁ ሰዎች ይሄን ማድረጋቸው ነው የሚገርማችሁ። እግዚአብሔርን የማያውቀው ሰው እንኳን መቼም አያውቅም ተብሎ ሚዛን ላይ ይቀመጣል። እግዚአብሔርን የሚያውቁ ሰዎች ሳይቀሩ ወልደው የሚክዱ አሉ። ልውለድ ብለው እኮ አይደለም የሚወልዱት። አሁን በምንለው ቆይ ልያትና ላግባት ብለው ነው የሚሄዱት። ብዙ ሴቶች ንቃት የላቸውም። አንዳንድ የክፍለ ሀገር ልጆች አሉ፣ የዋህ ደግሞ አሉ፣ የሚያምኑ አሉ። በቃ ተዘጋጅተው አይደለም ዝም ብለው ተኝተው ሲነሱ አርግዘው ይነሳሉ። በዚህ ምክንያት ብዙ እህቶቻችን ቤት ውስጥ ተቀምጠው የቀሩ አሉ። እና የብዙ የወንዶች ልክ ያልሆነ በጣም አደገኛ የሆነ እግዚአብሔር ያንን ቤት እንዲጸየፍ የሚያደርግ ስህተት ይሄ ነው። በቃ ሞክሬ ላግባ አልፎ መሄድ ማለት ነው። እና እንዲህ አይነት ሰው የሰውን ሰዎች የሚያገቧቸው ሚስቶች ነክቶ አግኝቶ ቀምሶ ቀምሶ ነክቶ እሱ ሌላ ደግሞ ያልተነካች ይፈልጋል። ኃጢአተኛ ነው፣ ፍርደኛ ይሆናል ሰው በሕይወቱ እንዲህ አይነት ሰው ማለት ነው። አንድ ጊዜ አንድ ወንድሜ ቀሲስ ጸልይልኝ አለኝ። ትንሽ ይሄዳል፣ busy ነው በሕይወቱ ማለት ነው። ይሄዳል ስላችሁ ለቀቅ ያለ ኑሮ የሚኖረው አሁን በምላችሁ የህይወት እንትን ውስጥ እና ጸልይልኝ አለኝ። ያው መንፈሳዊ ሰው እኛ ጋር አንተ ጋር ሲመጣ በጣም መንፈሳዊ ሰው ይሆናል ማለት ነው። ወጣ ሲል ደግሞ ሌላ ሰው ይሆናል። ለምንድን ነው ስለው ጥሩ ሚስት እንዲሰጠኝ እግዚአብሔር። ወንድሜ ጥሩ ሚስት ማግባት ትፈልጋለህ? ሴቶች ላይ ግፍ እንዳትሰራ ስለው ደነገጠ በጣም። እና ይገርመኛል መደንገጡ ማለት ነው። አጠገቡ ምን እየሰራ ያለው ነገር ስራ ነው የሚመስለው እንጂ ግፍ እንደሆነ ራሱ እንኳን አያውቅም። እኔ ስለ ልጁ ግፍ መስራት አላውቅም። ዝም ብዬ ብቻ ሴት ላይ ግፍ እንዳትሰራ ጥሩ ኑሮ እንዲኖረ ከፈለግ ስለው በጣም ነው የደነገጠው ያ ሰው። ትክክል ግን አይደለም። ሰው ጥሩ ኑሮ ከፈለገ፣ የዘላለም ቤት እንዲሰራለት ከፈለገ፣ የተባረኩ ልጆች በማዕዱ የሚሰፍሩ የተባረኩ ዘሮች እንዲኖሩት፣ የሰፋ ቤት እንዲኖሩት ምንድን ነው ማድረግ ያለበት? ትምህርት እኮ ያስፈልገው እውነት ለመናገር። እና የዘመኑ አሁን በዚህ ዘመን ላይ ያሉ የብዙ ወጣቶች ችግር ይሄ ነው። ሞክሬ ሊያት። ቅዱስ ጳውሎስ በገላትያ መልእክቱ 6:7 ላይ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ያጭዳል። Cheat ማድረግ፣ መባለግ፣ በቃ እዛም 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 ብሎ መምጣት። ትወልዳላችሁ ልጅ አይደል? ልጁ እዛም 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 ሲል በሽምግልና እድሜ ታየዋለህ ቁጭ ብለህ ማለት ነው። የገዛ ልጅ አንተ እንደ ልብ ኖረህ የወለድከው ልጅ ደግሞ እዛም እዛም እያለ ደግሞ ስታየው ማረም ያቅትሃል። በቃ በልጅ ማዘን ትጀምራለህ። አባት ሆነህ በልጅ ታዝናለህ። እግዚአብሔር አባት ሆኖ በሰማይ በአንተ ስላዘነ ነው የሚያስከፍለው። ሰው የዘራውን ያንኑ ያጭዳል ማለት ነው። አንዳንዴ የሰው ገንዘብ የሚቀማ ነጋዴ አለ። ያሰራል፣ ደሞዝ አይሰጥም። ብርጭቆ ሰበርሽ ብሎ ደሞዝ ቆርጦ ያባረራል። ይሰበስባል ያን ገንዘብ ቤት ውስጥ ካዝና ውስጥ። ልክ ሲሸመግል ደግሞ ልጆቹ ያን ገንዘብ እያወጡ በቁማር። እንዲህ እግዚአብሔር ይከፍላል። በኑሯችን ውስጥ እግዚአብሔር ከፋይ አምላክ ነው። ምንም ስራ የለውም። እኛን ስለኛ ሲከፍል ነው የሚኖረው። በጎንም ሲከፍል ክፉንም ሲከፍል የሚኖር አምላክ ነው። እና እንዲህ አይነት አስተሳሰብ ያላቸው ወንዶች ብዙ በምድራችን ላይ አሉ። ሌላው አምስተኛው ወንዶች ጋር ያለው ችግር ምንድን ነው? የዘመኑ ልክ ያልሆነ ግን ልክ የሚመስል አስተሳሰብ ሴት ገንዘብ ባሏ ነው የሚሉ ናቸው። ገንዘብ ካለ በቃ ሴት አለች ብለው የሚያስቡ ናቸው። እና የሚያስገርማችሁ ከብዙ ሴቶች ጋር ይጠጣሉ፣ ሻይ ይጠጣሉ፣ ይገባበዛሉ። ቅድም እንዳልኳችሁም አልፎ ሊሄዱም ይችላሉ። ግን ወንዶች ብዙ ጊዜ ሴቶችን አያውቋቸው አይደል እህቶች? ወንዶች ሴቶችን አያውቋቸው። እና በቃ ሴት ገንዘብ ካለ ትመጣለች የሚሉ ናቸው ብዙዎች። እና ለምን መሰላችሁ? በተፈጥሯችን እኛ ሳይኮሎጂያችን ተፈጥሯዊ ቀመራችን ከሴት ተፈጥሯዊ ቀመር የተለየ ነው። በጣም የተለያዩ ሰዎች ነን። እኛ የምናስበው፣ የምንገምተው፣ የምንመኘው፣ ፕላን የምናደርገው፣ dream የምናደርገውና ሴት የምታስበው በጣም የተለያየ ነው። ይሄን አናውቅም። ልክ እንደኛ የምታስብ ነው የሚመስለን እና ችግር የለውም ገንዘብ ካለ፣ ስለዚህ ገንዘብ ስለሌለ ነው የተወችኝ ይላል። ጥላው ስትሄድ ማለት ነው። ልጅቷ እኮ ገንዘብ አይደለም አላማው እኮ፣ ወይ ፍቅር አይሰጣትም፣ ወይ ያዋርዳታል፣ በቤተሰቦቿ ፊት ይንቃታል። እሷ ምክንያቷ እሱ ይሆናል፣ ግን እሱ ገንዘብ ድሃ ስለሆነ ጥላኝ ሄደች ይላል። ያ ማለት ምን ማለት ነው? ሴት ልጅ ባሏ ገንዘብ ነው ማለት ነው። ያሳሰቡ ነው እንደዚህ እንዲያስብ የሚያደርገው። እና ብዙ ተረቶች አሉ፣ አልይዛቸውም እንጂ ብዙ ተረቶች አሉ። በቃ ሴት ላይ ሴትና ገንዘብ ጋር የተገናኘ የሚባሉ ማለት ነው የሚነገሩ። እና እኔ መቼም ሴት አይደለሁም። ሴቶቹ የተሻለ ታውቃላችሁ ስለ ሴት ባህሪ። ሴቶች የሚመለከቱ ግን ብዙ መጽሐፍቶችን አንብቤያለሁ፣ ሚስትም አለኝ። እና ሴት ልጅ ገንዘብ ነው በጣም የምትወደው ከምንም በላይ ብዬ ግን አላምንም። እኔ አሁን ማላምነው ልክ እንደዚህ አሁን እንደዚህ ወንዶች እንደሚያስቡት ለማሰብ ሞክሬያለሁ፣ ግን አይደለም። ሴት ልጅ የምትፈልገው የሚወዳት ወንድ ነው። የሚወዳት ወንድ ላይ በሰሊጥ ተጠቅልላ ትተኛለች። አብዛኛው አሁን እኛ እናቶቻችንን ተመልከቷቸው። ብዙዎቹ ወይ በተጽዕኖ በቃ በግድ የሀብታም ዘር የድሮ የነገስታት ቤተሰብ የፊታውራሪ ቤተሰብ ምናምን ማግባት አለባት ተብሎ እሷ ግን ድሃውን ወንድ የእኛን አባት ወዳ ከቤት ጥላ ወጥታ ምናምን ነው ታሪካቸው ብዙዎቹ ማለት ነው። ርስትና መሬት ጥለው ድሃ ባል አግብተው እኛን የወለዱ እናቶች አሉ። እንደዚህ አይነት እናት ያለው ልጅ እንዴት ነው ሴት ልጅ ገንዘብ ነው አምላኳ ባሏ ብሎ የሚያስበው? ብዙ አሉ። በቃ ዝም ብለው ፍቅር ገዝቷቸው የሚኖሩ ማለት ነው። አሁን እንደምላችሁ የማያስቡ ሰዎች የሉም እያልኳችሁ ግን አይደለም። ግን ጥቂቱን ጥቂቱን በብዙ መስፈር ትክክል አይደለም። እና ሴቶች በጣም ጤነኛ ፍጥረታት ናቸው። ወንዶች በተለይ ላጤ ወንዶች መቼም ብዙ አይደላችሁም፣ ግን ሴቶች ጤነኛ ፍጥረታት ናቸው። ጤነኛ ፍጥረታት ናቸው። እግዚአብሔር የሰጠን ጤነኛ ፍጥረታት ምንድን ነው የሚለው? የሰራውን ሁሉ እግዚአብሔር አየ፣ ሁሉም መልካም እንደሆነ ተመለከተ ብሎ ሰውን ከፈጠረ በኋላ ደግሞ እጅግ መልካም እንደነበረ ተመለከተ። ሰው ወንድና ሴት ከፈጠረ በኋላ ሴቷም እጅግ መልካም እንደነበረች አየ። የእግዚአብሔር ልጅ እንደ እግዚአብሔር ማየት አለበት። እጅግ መልካም ናት ሴት ልጅ። እንደዚህ ብሎ ማሰብ ያስፈልጋል። እና ሴት ገንዘብ ነው የምታምነው ብሎ ይሄ ሰፈራዊ አስተሳሰብ ማሰብ ተገቢ አይደለም። ከስፈር መውጣት ያስፈልጋል። እና የብዙ ወንዶች ችግር ይሄ ነው። የመጨረሻው ምንድነው? ወንዶች ጋር ብዙ ጊዜ የሚባለው ምን ሴት አለ ይባላል። ምን ሴት አለ? እነዚህ አይነት ሰዎች ሁለት ናቸው። አንዳንዶቹ የተጎዱ በሴት የተጎዱ ናቸው። በሴት የተጎዱ ሲባል ሴቶች purpose ላይ የጎዷቸው ይኖራሉ። ሴቶች ደግሞ እምቢ ብለዋቸው የተጎዱ አሉ። ቅድም እንዳልኳችሁ መቼም ሁሉም እሺ አይባልማ። አንዲት ቆንጆ ሴት እኮ ቢያንስ በአማካይ አንድ 30 አፍቃሪ አይኖራትም። ሴቶች ይኖራታል እኮ፣ በ30ው እሺ አትልም። እግዚአብሔር የሰጣትን ነው እሺ የምትለው። ከ30ው አንዱ ግን እምቢ ስላለችው ምን ሴት አለ ጎድታኝ እንደዚህ ገላኝ ሄዳ ብሎ ቅኔ የሚቀኝ አለ ምድር ላይ። እና ሴት አለ ሴት አለ የሚባል ነገር የለም። እና ጉዳት ያመጣው ንግግር የሚናገሩ ብዙ ወንዶች አሉ። ጉዳት ወለድ የስነ ልቦና የተጎዱ በስነ ልቦና የተጎዱ ሰዎች የሚናገሯቸው ናቸው። አንደኛው እነዚህ ናቸው። ሁለተኛዎቹ ደግሞ ትምክተኞች ደግሞ አሉ። ትምክተኛ ወንዶች አሉ። ቅድም እንዳልኳችሁ ሴት ሞልቷል የሚሉ ሰዎች እነሱ ምን ሴት አለ የሚሉ ለምን መሰላችሁ? ቅድም እንዳልኳችሁ ሴቶቹ አንዳንድ ሴቶች ያገቡኛል በቃ የልቤ ናቸው ብለው ስለሚያስቡ እስከ መጨረሻው ነው የሚሄዱላቸው እና ይንቋቸዋል። ሴት ሴት አለ ይኸውላችሁ ስለ ሩካቤ ስጋ ላውራችሁ። እንግዲህ ያው እኔ ቄስ ነኝ፣ ጉድጓድ ነኝ፣ ብዙ ሰው ነው የምሰማው። ለእናንተ ስነግራችሁ ፍርሃት አይሰማኝም፣ እናንተ እንዳታፍሩ። በዚህ በሩካቤ ስጋ ትምህርት ውስጥ ሕግ ውስጥ ማለት ነው ወንድ ሴትን በጣም የሚፈልገው የሚለማመጠው ከሴት ጋር መተኛት ነው። ዋናው purpose ኡ ከሴቷ ጋር መተኛትና መደሰት ነው የወንድ ልጅ። ሴት ልጅ ደግሞ ከወንድ ጋር ተኝታ እንደምትወደውና እንደሚወዳት ማረጋገጥ ነው። በጣም የተለያየ ነው ስሜታችን። ሴት ከኛ ጋር የምትተኛው ፍቅር በቃ ፍቅር በመስጠት ፍቅር ነው የሚፈልገው። ወንድ ግን ደስታ ነው የሚፈልገው፣ እርካታ። በጣም የተለያየ አስተሳሰብ ነው ሁለቱም ማለት ነው። እንዴት እንደገባችሁ አላውቅም። እና ብዙ ሴቶች ዛሬ አብረን እንሁን ስትል እሺ የምትለው ለምንድን ነው? ፍቅር ያ ፍቅሩን አገኘዋለሁ ብላ ነው የምታስበው ከወንዱ ማለት ነው። ወንዱ ደግሞ ደስታ ስለሆነ የሚያገኘው ተረስቶባት ይተዋታል ወይ ይንቃታል ወይ ምን ሴት አለ ሁሉም በቃ እንደፈለጋችሁ ነው የሚሆኑት ብለው ያስባሉ ማለት ነው። እና ከዚህ ጊዜ የተነሳ ሴቶች የሉም ብለው የሚያስቡ ብዙ እብድ ወንዶች አሉ በምድራችን። ሴቶች ግን አሉ አይደለም? ብዙ ሴቶች አሉ፣ እግዚአብሔር የሰራቸው፣ እግዚአብሔር ያስቀመጣቸው ቁም ነገረኞች። እንደ መልካም ሴት የት ነው የሚገኘው? ጎንደር ነው ወይስ ወሎ? የእንትና የወላይታዎቹ ጥሩ ናቸው ይባላል። አይደለም እንትና ታማኞች ናቸው። አዲስ አበባማ ብዙ ሰው አለ የሚል ብዙ አለ። ሀገር በሀገር የሚወስኑ ማለት ነው። የዋሆች ናቸው። እግዚአብሔር በናዝሬት መልካም ሰው ነው የሚያስቀምጠው። ታውቃላችሁ፣ መጽሐፍ ቅዱስ ምን ይላል? ናትናኤል የተባለው ሐዋርያ መንገድ ሲሄድ ፊልጶስ አገኘና ናትናኤል አለ፣ አልሰማህም እንዴ ነቢያት የተናገሩለት ሕግ የመሰከሩለትን የናዝሬቱ ኢየሱስን አገኘ ነው እኮ ሲለው ከናዝሬት መልካም ሰው ይወጣል ብሎ ገረመው። ልክ እንደ ፊልጶስ እንደ ናትናኤል ከአዲስ አበባ መልካም ሴት አለ የሚሉ አሉ ማለት ነው። ከእንትን መልካም ሴት ከእነሱማ ይህ ሀገራዊ ቅድም እንዳልኳችሁ ሰፈራዊ ወሬ በጣም ተጽዕኖ ያሳደረባቸው ነው። በነገራችን ላይ በተለይ ኦርቶዶክስ በሚባለው ሕዝብ በእኛ ሕዝብ መካከል ሰፈራዊ አስተሳሰብ በጣም በደንብ ነው ያለው። ለምን እኛ ብዙ ስለሆነ ለትምህርትም አንመች፣ ብዙ ብቃት ያላቸው አስተማሪዎችም የሉንም። System ኡ በራሱ እኛ ለመማር እድል ያለን አይደለም። ስለዚህ ብዙ ሰፈራዊ አስተሳሰብ እኛ ላይ ነው ያለው። አብዛኞቹ ስህተቶች ያሉት እኛ ጋር ነው። ፍችም እኛ ጋር ነው። የጋብቻ ብዛትም እኛ ጋር ነው። ተክሊሉ በአንዴ በቃ በየቦታው ነው አሁን ጾም ሲፈታ የምታዩት አይደል? ፍርድ ቤት ስትሰሙ ደግሞ ተክሊለኞቹ በየ2-3 ወሩ ሊፋቱ ይሄዳሉ።